መሬታችንና ርስታችን አንሰጥም ብለው የመሬት ወረራን የተቃወሙ የራያ አርሶ አደሮች በህወሓት እየታሰሩ ነው። ድርጅቱም የራያን ማንነት በመደፍጠጥና የገበሬዎችን መሬት በመቀማት ሀብት የማጋበስ ተግባሩ ቀጥሎበታል። ዝርዝሩን እናቀርበዋለን። ሰሞኑን በራያ አላማጣ የሚገኘው ኮማንድ ፖስት ለባጃጆች አዲስ ታርጋ እንዲያወጡ ትዕዛዝ መስጠቱ ተከትሎ በርካታ የባጃጅ ባለንብረቶች ታርጋ እያወጡ እንደሆነ የአካባቢው ነዋሪዎችም ገልጸዋል። በዝርዝር የምናየው ጉዳይ ይሆናል። በዶክተር ደብረጽዮን የሚመራው የህወሓት ቡድን በመቀለ ከተማ የከፍተኛ አመራሮች ስብሰባ ጀምሯል። የደብረጽዮን ቡድን በይፋ ግርግር አውጇል። ይህንም በዝርዝር የምናየው ጉዳይ ይሆናል። ሰላምታችን በያላችሁበት ይድረሳችሁ ክቡራትና ክቡራን የ Voice of ራያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቪዲዮያችንን like ብላችሁ ጀምሩ። ወደ ዝርዝሩ እናልፋለን። መሬታችንና ርስታችን አንሰጥም ብለው የመሬት ወረራ የተቃወሙ የራያ አርሶ አደሮች በህወሓት አማካኝነት እየታሰሩ ነው። ድርጅቱም የራያ ማንነት በመደፍጠጥና የገበሬዎች መሬት በመቀማት ሀብት የማጋበስ ተግባሩም ቀጥሎበታል። ዝርዝሩን እንደሚከተለው እናቀርበዋለን። ደረቱን አስፍቶ ለጥ ያለው የራያ መሬት የሰጡትን የሚቀበል ለም በመሆኑ ያለምንም ተጨማሪ ማዳበሪያ ከፍተኛ ምርት የሚመረትበት የራያ ህዝብ ልዩ ገጸ በረከት ነው። የራያ መሬት ሜዳው ማሽላና ጤፍ፣ በደጋው ደግሞ ስንዴና ገብስ እንዲሁም ሌሎች ጥራጥሬዎች በሰፊው የሚመረትበት ነው። የራያ ህዝብም ኑሮው ከእርሻና ከእንስሳቱ ጋር በጣም የተቆራኘ ነው። የራያ ህዝብ ህልውናው መሬቱ ነው የሚባለው። ላለፉት 30 ዓመታትም የህወሓት አገዛዞች የህዝቡን ማንነት ረግጠው ሰላሙን አሳጥተው የሀብትና ርስቱን ዘርፈውታል። አሁንም እየዘረፉት ይገኛሉ። ልክ እንደ መሬቱ ሁሉ ሰውም ለጋስና እንግዳ የሚቀበል የዋህ በመሆኑም ተንኮለኞችና ህወሓቶች ኮፈዳቸውን ይዘው ተረፈ ምርት ለማግኘት በየአውድማው እየዞሩ የስለላ ስራ ከሰሩ በኋላ አሁን ላይም ሰዎችን እያሳደዱ መሬቱም እየቀሙ ይገኛሉ። በሚስትና በርስት የመጣ እንደሚባለው ሁሉ የራያ ህዝብ በርስቱና በማንነቱም ሲመጡበት እጅና እግሩን አጣጥፎ አልተቀመጠም። ጩኸቱ የሚሰማ መንግስት ባያገኝም ባለው አቅም በበትርና በወንጭፍ ርስቱን ለማስከበር ታግሏል። ይሁን እንጂ መሳሪያና ስልጣን የያዘው ህወሓት በኃይል ከከተማ መሬት አልፎ የሰፋፊ የገጠር መሬትና ከአርሶ አደሩ እየቀማ እየበዘበዘም ይገኛል። በቅርቡ እንኳን በራያ አዘቦ፣ በራያ ጨርጨር አካባቢ የአርሶ አደሩ መሬትና የእንስሳ ግጦሽ ቦታዎችን በመውረር በኢንቨስትመንት ስም ቀምቶታል። ጎተራቸውና ጉድጓዳቸው ባዶ ሆኖ ለቀጣይ ችግር እንደሚዳረጉ የተረዱት የአካባቢው ነዋሪዎችም ብቸኛው ሀብታችን አንሰጥም በማለት በህወሓትም እየታሰሩ ይገኛሉ። ይህ ድርጊት በተለይ ደግሞ በራያ አዘቦና በራያ ጨርጨር ባሉት ወረዳዎች በከፍተኛ ሁኔታ እየተፈጸመ እንደሚገኝ ከስፍራው ያገኘነው መረጃም ያመላክታል። የትግራይ ተወላጆችና ባለስልጣናት ባለሀብቶች በራሳቸው ስምና በውክልና በማድረግ በኢንቨስትመንት ስም የራያን አርሶ አደሮች ከርስታቸው በማፈናቀል የበይ ተመልካቾች ካደረጓቸው ግለሰቦችና ድርጅቶች ስም በከፊልም እናካፍላችሁ። ስዩም መስፍን፣ አዜብ መስፍን፣ አማኑኤል ከአጃጁ ከደር ዓዲ ኳያሩ፣ ደስታ ፋጫጋማ፣ ጫጓር ፋጫጋማ አጃጁ፣ አለቃ ሞጎስ ፋጫጋማ፣ አሰፋ ፋጫጋማ አጃጁ፣ ሞላ አስገዶም ጨቆን፣ ግራ ፌዴራል ፋጫጋማ፣ ቻይና ፋጫጋማ፣ ስፔን አጃጁና ማቻሬ፣ አባዲ ቃለታይ ዳላጋያቶ፣ ወድንበይታይ ባገ፣ እያሱ ሞሪንጋ ኮክፍቶ፣ እምባዬ ካራ ዓድሾ፣ አሕመዲን ዓርቦ፣ ወዳሴ ወራባዬ 18 ሀየሎም በረሃ ወኪል ሃዳሩ፣ ግራ ወልደሰንበት ጻዕዳ ሜዳ፣ ዳዊት ባቆ ጓል ግራንድ፣ ስዩም መስፍን አጠገብ ፋጫጋማ እነዚህም ጥቂቶቹ ናቸው። ከባለ ሀብት ጋር በሽርክና በመስራት ስልጣን ያለ አግባብ በመጠቀም የህዝቡን ሀብት እየተጠቀሙ ያሉ ወራሪና አስወራሪ ሁሉ የወሰዱትን መሬት መልሰው በህግ ሊጠየቁ እንደሚገባ ገበሬዎቹም መንግስትን ጠይቀዋል። ህወሓት የተባለ ድርጅት በራያ ህዝብና መሬት ላይ የአጭርና የረጅም ጊዜ እቅድ ነድፎ እየሰራ እንደነበርም ይታወቃል። በመሆኑም ለትውስታ ወደ ኋላ እንመልሳችሁና የዛሬ 2 ዓመት ገደማ የህወሓት ማዕከላዊ ኮሚቴ ባካሄደው ዝግ ስብሰባ ላይ የራያ ማንነት ጥያቄ እውቅና ሰጥተን በትግራይ ስር እንዲሆኑ በማድረግ ያዋጣል አያዋጣም በሚል አጀንዳ ውይይቱ በተካሄደበት ጊዜ ፈትለወርቅ ገብረ እግዚአብሔር መንጀሪኖ እንዲህም ብላ ነበር። እዚኦም ራያ ማሕራይ ዝብሉ ግዜያዊ ጥቕሚ ንኸብዶም ስለ ዝሓስቡ እምበር መሰረት ስለ ዘይብሎም ቦታ ኣይንሃቦም፣ ግደፍዎም። ካብ ምድረ ገጽ እውን ንሓዋሩ ክጠፍኡ ዘለዎም እዞም ራያ ራያ እናበሉ ናይ ራያ መንነት ዝሓዙ ስበር ራያ ወይ ድማ ራዴፓ ዝበሃል ሓደገኛ ጉጅለ እዩ። ምኽንያቱ ድማ ናይ ራያ መንነት ዝሓቱ ዘለዉ እሶም እዮም። ናይ ሕቶኦም መሰረት ድማ ንሓደ ናይ ራያ ተወላዲ ዘይኮነ ን10 መጻኢ generation ትውልዲ ኩለመዳያዊ ጥቕሚ መሰረት ገይሮም long term plan ሒዞም እዮም ዝንቀሳቐሱ ዘለዉ። ንኣብነት እውን ብተጋሩ ኢንቨስተራት ዝተተሓዘ ናይ ራያ መሬት ተመንጢሉ ንገባር ክወሃብ ሓድነት ሰሪሖም ይቃለሱ ኣለዉ። እዚ ድማ እቲ ጽኑዕ ትግራዋይ ዝኾነ ህዝቢ ዓድዋን ኣክሱምን ኣብ ሕሱም ጥሜትን ድኽነትን ክኣቱ ዓሊሞም ይሰርሑ ስለ ዘለዉ ክነወግዶም ድማ ይግባእ። እንዲህ በማለትም የቅርብ ትውስታ ነው። ሌላው የዝርፊያ ስልት ለመኖሪያ ቤት መስሪያ በሚል ሰበብ ከፍተኛ ቁጥር ያላቸው የትግራይ ተወላጆችን ተፈናቃዮች ናቸው በሚል ሰበብ ከ2009 እስከ 2012 ዓመተ ምህረት በራያ አካባቢ ማስፈራቸው ይታወቃል። አሁንም በ DDR ስም መልሶ ማቋቋሚያ የህወሓት ሰራዊት በራያ አዘቦ እያሰፈሩ ይገኛሉ።
ይህ ደግሞ የዲሞግራፊ ለውጥ ለማምጣት ባለመ መልኩ በተጠና አካሄድ ሲሆን ጉዳዩ ለመሸፋፈን እንዲረዳቸው አልፎ አልፎም ቢሆን በጣም ጥቂት የራያ ሰዎችን ያካቷቸዋል። በአንድ በኩል የራያ ገበሬ ከመሬቱ ተፈናቅሎ አካባቢውን ጥሎ ወደ ሌላ እንዲሰደድ በማድረግ፣ በሌላ መልኩ ደግሞ የህዝቡ ኢኮኖሚያዊ ብቸኛ ምንጭ በማድረግ ህዝቡን አደህይተ መግዛት የሚለው የህወሓት መርህ የሚፈጸምበት መንገድ ነው። ይህም የመሬት ወረራ ለማስቆም የፌዴራል መንግስት በራያ ላይ ትኩረት ሰጥቶ እንዲሰራም የራያ አርሶ አደሮች ጥሪ አቅርበዋል። ሰሞኑ በራያ አላማጣ ከተማ የሚገኘው ኮማንድ ፖስት ለባጃጆች አዲስ ታርጋ እንዲያወጡ ትዕዛዝ መስጠቱ ተከትሎ በርካታ የባጃጅ ባለንብረቶች ታርጋ እያወጡ እንደሆነ ከአካባቢው ነዋሪዎች ሰምተናል። አብዛኛው የራያ ህዝብም የኮማንድ ፖስት አዋጅ ተግባራዊ እያደረገ ይገኛል። የኮማንድ ፖስቱ ትዕዛዝ ተገቢ እንደሆነ ለቮይስ ኦፍ ራያ የገለጹት የአካባቢው ነዋሪዎች በአካባቢው በኮማንድ ፖስት ውጭ አደረጃጀት ፈጥረው ሂደቱን የሚያውኩ አካላት እንዳሉ ገልጸው አዲሱ ታርጋ የሚቃወሙ እነማን ናቸው ብለን ለጠየቅናቸው ጥያቄ ሲመልሱ በህገወጥ መንገድ ኬላ በመስራት በአንድ ተሳቢ መኪና ከ10 ሺህ ብር በላይ እየቀረጡ የነበሩ የማህበሩ ኮቴ አባላት፣ የመዘጋጃ ቤት ሰራተኞች፣ በአላማጣ ከተማ መንገድና ትራንስፖርት ሰራተኞች ያገኙት የነበረ ህገወጥ ገንዘብ ማግኘት ስላልቻሉ በህገወጥ አሰራር የሰው ቤት እያከራዩ የሰው ገንዘብ እየበሉ የነበሩ የማዘጋጃ ቤትና የቀበሌ የቀጠና አመራሮች ባጃጆቹም አዲስ ታርጋ ማውጣታቸው ለራያ ህዝብ ጠቀሜታው ምንድን ነው ብለን ያነጋገርናቸው እኒህ ነዋሪ ባጃጆቹ ጽንፈኛው ኃይል ሲቆስል ወደ ሕክምና የሚያመላልሱ ሲሆኑ ጦር መሳሪያ ለጽንፈኛው የሚያቀብሉም በባጃጅ አማካኝ ሲሆን ህገወጥ ቡድኖች ከመተባበር ያስቀራሉ ብለዋል። ንጹሐን ዜጎችን በማፈን ገንዘብ እስከ ግማሽ ሚሊዮን ብር የሚቀበሉት በባጃጅ አማካኝነት በመሆኑ የሚታፈን ሰው ይቀንሳል ብለዋል። የህዝብ የመንግስት ሀብት ንብረት የሚዘረፈው በባጃጅ በመሆኑ ለቁጥጥር አመቺ ሁኔታ ይፈጥራልም ሲሉ ገልጸዋል። ኮማንድ ፖስት የሚያወጣው አዋጆችም ተግባራዊ ለማድረግም ይረዳል። በከተማው የሚፈጸም ወንጀል ለመከላከል ይረዳል። ከአካባቢው ነዋሪ ምን ይጠበቃል ለሚለው ጥያቄ ሲመልሱ አዲሱን ታርጋ የሚቃወሙ እነማን እንደሆኑና እውነት ለህዝብ ሀሳቢዎች ናቸው የሚለውን በደንብ ማጥናት፣ ባጃጆችም ታርጋ እንዳይወጡ የተዛባ መረጃ የሚያሰራጩ ግለሰቦች ለኮማንድ ፖስቱ ጥቆማ በመስጠት ታርጋው ከራዴፓና ከስበራያ ፖለቲካዊ ግንኙነት እንዳለው ተደርጎ የሚወራ ፕሮፓጋንዳ የሚነዙ ጥቅመኞችን መለየትና በመጨረሻም የአላማጣ ኮማንድ ፖስት ይህንን የተጀመረው በጎ ስራ እናመሰግናለን ሲሉ አስተያየታቸውን ቋጭተዋል። በመጨረሻም በዶክተር ደብረጽዮን የሚመራው የህወሓት ቡድን በመቀለ ከተማ የከፍተኛ አመራሮች ስብሰባ ጀምሯል። የደብረጽዮን ቡድን በይፋ ግርግር አውጇል። ዝርዝሩን እናካፍላችኋለን። የደብረጽዮን ቡድን ያጡትን ስልጣን በኃይል ለመቀማት ከካድሬዎቻቸው ጋር እየመሩ እንደሆነ ታውቋል። በሐውልተ ሰማዕታት ዝርዝር አቅጣጫ ስልጠናም የተሰጠ ነው። በሚቀጥሉ ሳምንታትም የተለያዩ ብጥብጦችና ግርግሮችም ይጠበቃሉ። ምንም እንኳን የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰማዕታት ሐውልትም መሰብሰቢያ አዳራሽ መካሄድ የጀመረው ስብሰባ አዲስና ሰላማዊ የሆነ ትግል ለማካሄድ ያለመ ነው ቢሉም በርካቶች ግን የነ ደብረጽዮን ቡድን ጦርነት ለማወጅ ስብሰባ ተቀመጡ ሲሉ ተደምጠዋል። ዛሬ ረፋድ ላይ በተጀመረው ስብሰባ ላይ የመክፈቻ ንግግር ያሰሙት ዶክተር ደብረጽዮን ገብረ ሚካኤል ፓርቲውም ተከታታይነት ያለው ትግል እያካሄደ መጥቶ አሁንም ተጠናክሮ ቀጥሏል ብለዋል። ነገር ግን አሁንም የትግራይ ህዝብ ጥያቄዎች አልተፈቱም ያሉት ሊቀመንበሩ እዚህ ላይም የአመራር ችግር ተጨምሮበት ህዝቡ ለተደራራቢ ችግር ሊጋለጥ ችሏል ያሉ ሲሆን የትግራይ ሉዓላዊነትም እስካሁን ድረስ አልተረጋገጠም ሲሉ መናገራቸውም ተሰምቷል። ክቡራትና ክቡራን አድማጮቻችን የዛሬ ፕሮግራማችን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን ቀጣይ በሌላ ፕሮግራም እስከምንገናኝ ቸር ቆዩ።